No time talk. ሰዓት የለም። Okay, record ኡ ይቀመጣል፣ ተመልሰህ ታዳምጠዋለህ። Delete አላረገውም። No time talk home page ጀምር እኛ በል ጀምር እኝኝ በል እኝኝ በል ነው። Okay, አንተም ጆሮውን ጉርጉር እኝኝን ለማዳመጥ። መቼም መስፍን ምን ይናገራል ብለህ ነው ዱቅ ብለህ የምትጠብቀኛል። ቴዎድሮስ ዘለቀ በውስጥ መስመር ደውልልኝ። Okay, no more ሚኒሊክ ሰፋሪ። ሚኒሊክ ሰፋሪዎች ከሞቱ ስንት ዓመት ነው? ምኒልክ ያሰፈራቸው ካሉ አይነሱም። እንኳን ምኒልክ ወያኔ ያሰፈራቸው ከሞቱ አይነሱም። ስለ ሞተ ሰው የሚያወራ የሞተ ሰው ብቻ ነው። ሰው ስለ መጪ ዓመት እንጂ የሚያወራው ስለ ዛሬ 140 ዓመት የሚያወራ ሰው ከሱ ጋር ሞቷል። ሰውየው ራሱ አስተሳሰቡ። ጀምር በኦሮሞዎቹ አዳማ በኦሮሞዎቹ ኦሮሞ የሚባለው ሕዝብ የአባት ባርዛፍ ይመስላል። አንተ ደግሞ ወይም ደግሞ የአባት ውርስ ኦሮሞ የሚባል የሆነ የሚወረስ ነገር እየመሰለ መጣ። አሁን ውርስ የሆነ ኦሮሞን ለሆነ ነገር የሚያወርስ ሰው ያለ ሁሉ ይመስለኛል። ሰላምታዬ ይቅረም። መጀመሪያ የእግዜር ሰላምታ፣ እንደምን ዋላችሁ፣ እንደምን አደራችሁ። በ comment ነው የጀማመርኩትና ሰላምታዬ ወደ እናንተ ይድረስ። ለማንኛውም ጥቃቅን ነገሮች እላለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ ትላልቅ ነገሮችን ለፓርላማ መልሷል። እኔ 75% በጣም በፓርላማ ላይ በሰጣቸው መልሶች እኔ ደስተኛ ነኝ። አብሶ ካስደሰቱኝ ነገሮች ውስጥ ሶስት ነገሮች ናቸው። አንደኛ ሉዓላዊ ሀገር እንጂ ሉዓላዊ ክልል የለም የሚለው ነገር በጣም እርጎ ወተት እንድጠጣ ነው ያክል ነው ውስጤ ደስ ያለኝ። ሁለተኛው እኛ በእስር የምንፈልጋቸው ሰዎች ያልታሰሩ የለም። ልዩነቱ በእኛ እስር ቤት ቀለብ ማቅረብና እኛ ቀለብ የማናቀርባላቸው በራሳቸው ራሳቸውን ያሰሩ ከጥበቃ የገላገሉ ናቸው ያለው። ሶስተኛው በጣም እኔ የምወደው የማከብረው በሳል ego የሌለበት ለማንኛውም ዘር ማዳላ ለእውነት የቆመ አንጋፋው ታላቅ ሰው የእሳት ጋዜጠኛ ሲሳይ አጌናን ባነሳበት ምሳሌ ቀጥሎ ሰው የሚያጣላ መስፍን ፈይሳ አለ የሚል መስሎኝ እኔ ኩምሽሽ አልኩኝ እሱን ሲጠራ። ቀጥሎ ደግሞ አለ ፌስቡክ እንደ መስፍን ፈይሳ ሰው ሲያባሉ የሚውሉ ይለኛል ብዬ ተደበቅኩ። ግን ሳይጠራኝ እሱም ብቻ ጠርቶ በማለፉ እንዴት ሲሳይ አጌናን ይጠራል ብለው ደግሞ ቅጥል ያሉ ሳቸው ደግሞ ምን ይደረግ እውነት ልጅ አይደበቅም አልኩኝ። ስለዚህ ሰዎች በእኔ ሲሳይን እንዴት በቃ አፌን ከፍቼ ሳዳምጠው እንዲሁ ስታዩት የማንም ዘር ውስጥ የሌለ ኢትዮጵያዊነትና ኢትዮጵያዊነትን እውነትን እውነት ውሸትን ውሸት የሚል ምርጥ ጋዜጠኛ እስካሁን ካየዋቸው ከተቃዋሚ ፓርቲ አብሶ ተቃዋሚ ሆኖ ለመንግስትም ሲሆን እውነት፣ ለተቃዋሚም ሲሆን እውነት፣ ለብሔርተኛም ሲሆን እውነት፣ ውሸትን ውሸት የሚል ለማንም ego የማያዳላ ሲሳይ አጌና በፓርላማ እውቅና መሰጠቱ እነ ጉለሌ ፖስት በደቂቃ ውስጥ ምን ብሎ post አደረጉ? ዶክተር አብይ ሲሳይ አጌናን ማድነቁ ለኦሮሞ ንቀት ነው አለ። ተመልከቱ፣ ego ለምን እኔን አላደነቀኝም? ምቀኝነት። ሲሳይ አጌና አንድ ቀንም የኦሮሞን ሕዝብ ንቆ ሰድቦ አያውቅም፣ አዋርዶም አያውቅም።
ለ6 ዓመት ተከታትያዋለሁ። አንድም ቀን የብሔር ego የሌለበት መተቸት ያለበት ፖለቲካን ይተቻል። ከዛ ውጭ የብሔር ቋት ውስጥ ቆሞ ዋኝቶ አያውቅም ሲሳይ አጌና። እኔም እመሰክርለታለሁ። ነገር ግን በዘር በሽታ የተጠናወታቸው እያንዳንዱን የሰውን አስተሳሰብ በዘር ስለሚዳኙ ሲሳይ አጌና የኦሮሞ ጠላት ነው፣ እንዴት ጠቅላይ ሚኒስቴሩ ሲሳይን አደነቀ፣ ኦሮሞን መናቅ ነው ብሎ አንድ ጉለሌ post በጀዋር መሐመድ extension የሚመራ post ሲያደርግ ምናል የቅናት መንፈስና የወረደ ምቀኝነት እንደሆነ ሳይ አዘንኩ አዘንኩ። እኔ ብሆን ሆዴ ቅጥል እንኳን ቢል የቀና ነው ይሉኛል ብዬ እንደዚህ አይነት ንግግር post አላረግም። ቀንቷል መስፍን ይሉኛል ብዬ፣ ቅናት ነው ይሉኛል ብዬ ብናደድ እንኳን እችለዋለሁ፣ ራሴን አላሰድብም። ሜዳ ላይ ወጥቶ መቅናት ግን ምቀኝነት ካልሆነ በስተቀር እውቀት ማለት አይደለም። ስለዚህ የጠቅላይ ሚኒስቴሩ ስርዓት አልበኝነት በኢትዮጵያ ውስጥ ሲነግስ እንደ መሪ ለፖለቲካ ፓርቲም ለጋዜጠኛም እንደፈለጉ ሕፃናትን መንገድ ላይ ቆሞ ነፃ ጋዜጣ ሲባል ሕፃናትን በረከት ስምኦንን ታውቀዋለህ ብሎ መጠየቅ፣ አባባ ተስፋዬን ታውቀዋለህ እንደማለት። ድሮ ሕፃናቶች አባባ ተስፋዬን ታደንቃለህ ተብሎ ነበር የሚጠየቀው። አሁን ጋዜጠኛ ሲባል መንገደኛ ሁሉ ጋዜጠኛ ሆኖ ዲሞክራሲ እንደፈለገ ነው የሚለቀቀው ሲባል መጠየቅ የሌለበት የህፃናት መብት ምን እንደሆነ የማያውቁ ጋዜጠኞች በረከት ስምኦን የሚባል ታውቃለህ ብሎ መንገድ ላይ ቆሞ የጋዜጠኝነት ethics የሌላቸው ከጋዜጠኛ ጋር ተቀላቅሎ ሲጠሩ ዲሞክራሲና መብትን ለይተን የማናቅባት ሀገር በር ተከፍቶ ዲሞክራሲ ሲለቀቅ ስርዓት አልበኝነት እንደፈለገ አሸን ሲፈላ መንግስት ለሰላም በር ሆደ ሰፊ መሆን ትክክል ነው ብዬ ነው የማምነው። ሆደ ሰፊ በመሆኑ ሆደ ሰፊነት ግን መንግስት እንደደከመና እንደተሸነፈ ወይም እንደወደቀ የቆጠሩ ያክል ይሄ በቂ መልስ ነው። መንግስት አምባገነን ለመሆን ጠቅላይ ሚኒስቴሩ እንደሆነ አንድ ሌሊት ይበቃዋል። ወታደሩም ለራሱ ደሞዝ ሲል ይገላል። ፖሊሱም ለራሱ መኖር ሲል፣ ምክንያቱም ይሄ መንግስት ካፈረሰ እሱን እንደምታበር ያውቃል። ተቃዋሚ ፓርቲ ስትመጣ ይሄ የኢትዮጵያ ባህል ነው። ስለዚህ ፖሊስና መከላከያ ደህንነት እሰር ካለ ማሰር፣ ግደል ካለ ለመግደል ከመንግስት ጋር ለመቆም ምንም ደቂቃ አይፈጅበትም። ይሄንን እንደ አሸናፊ የሚቆጥሩና እምቡር እምቡር ለሚሉ ግን በቂ መልስ የተሰጠበት ይመስለኛል ፓርላማ ላይ። በሌላ በኩል የታከለ ኡማ የቤት ክራይ ስዩም ተሾመ post አድርጎ ነበር። ስዩም ተሾመ መረጃዬ ስህተት ነው ብሎ ይቅርታ መጠየቅ ጨዋነት ነው። አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ሌላ መረጃ ለጠፍኩ ብሎ ወደ ሌላ ርዕስ ሄደ። እኔ ትናንትና ተናግሬ ነበር። ታከለ ኡማ 140 ብር ሺህ በወር የሚከፍል ከሆነ እኛ እዚህ ለአንድ ህዝብ አንድ ብርጭቆ ውሃ ንጹህ እናጠጣ ብለን ፈንድ የምናሰባስበው መቆም አለበት ብዬ ነው campaign የማደርገው። አዲስ አበባ ጎዳና ላይ ያሉትን ህፃናቶች እናንሳና ብሎ ለአርቲስቶች ጥሪ የተደረገ እነ ቴዲ አፍሮ እንዲያቆሙ ነው campaign የማደርገው። መጀመሪያ 140,000 ብር በወር የሚከፍል ከንቲባ አዲስ አበባ ውስጥ እየኖረ እኔ ብረት ድስት እያጠብኩና መሬት እየጠረግኩ 30 ብር በወር የምልክበት ምንም አይነት ምክንያት የለኝም። መጀመሪያ የመንግስት ባለስልጣን ወጪያቸውን ይቀንሱና በጎደለው እኔ እሞላለሁ ብዬ እንደ ዜጋ ለህዝብ ያደርጋለሁ። መንግስት 140,000 ብር በአንድ አመት ባጀት ቤት መስራት እየቻለ ቤት ሰርቶ ቢሸልሙት አይሻልም? አንደኛውኑ ለታከለ ኡማ ቤት ተሸለመ ቢባል ይሻላል። በየወሩ 140,000 ብር ቤት ክራይ ተከፍሎ ታከለ ኡማ እዛ ቤት ውስጥ ከኖረ ማለት ነው። ነገር ግን መረጃው ውሸት ነው። ዛሬ የወጣ መረጃ ነበር። 800 ብር አይደለም ሳር ቤት ነው ወይ ኢትዮጵያ ውስጥ ያሉ እና ያሾፉ ሰዎች አሉ። አዲስ አበባ የማታውቁ ካሌላችሁ ስንት ምን አይነት የመሰሉ ንግድ ቤቶች እስከ ቅርብ ጊዜ ድረስ ከፍተኛው ክራይ 200 ብር ነበር። ከፍተኛ ክራይ። እኔ አዳማ ከተማ ባለ ሁለት መኝታ ባለ ሁለት ክፍል ቤት ያለው 15 ቀበሌን የምታውቁ ከሆነ ከሐረር ሸንተረር ጀርባ መሀል 15 ቀበሌ ላይ ነበረኝ። እድሜ ለጁነግዲ ሳዶ የሰጠኝ ቤት ስንት ብር እንደምከፍል እንደታውቁ ነበር። 9 ብር ነበር የምከፍለው። 9 ብር፣ 9 ብር ክራይ ቤቶች የምከፍለው። 860 ብር ክራይ ቤቶች ብዙ ብር ነው የከፈለው። ክራይ ቤት ትልቁ ከብር ከ50 ጀምሮ እስከ 500 ብር ነበረ አዲስ አበባ ውስጥ ክራይ ቤት ቪላ ቤቶችን ሲያከራይ ነው የማውቀው። ቤቱ የክራይ ቤቶች ከሆነ ማለት ነው። የግል ከሆነ ግን 860 ብር ሳር ቤት አትከራይም። አዲስ አበባ ውስጥ ሳር ቤት መከራየት አትችልም። ሳር ቤት ተውና በረንዳ መከራየት አትችልም። የሰው በረንዳ ላይ መተኛ። ቤቱ ግን የክራይ ቤቶች ከሆነ 860 ብር ብዙ ነው። መንግስት በቅርብ ቀን ማሻሻያ አደረገ። ያደረገው የመኖሪያ ቤቶች ላይ ሳይሆን የንግድ ቤቶች ላይ ነው። 860 ብር ዳዊት እንደውም ብዙ ነው። ክራይ ቤት ትልቁ ቪላ ቤቶች አዲስ አበባ ውስጥ ያሉ በወር 500 ብር ነበሩ። 500 ትልቁ ብራቸው ክፍያ ክራይ ቤት ከ1 ብር ከ50 አንስቶ የሚከፈልበት ክራይ ቤቶች ነበሩ። በቅርብ ጊዜ ነው እንደውም ትንሽ ማሻሻያ ክራይ ቤት ያደረጉ። የግል ቤት ከሆነ ግን የሰው በረንዳ ለአንድ ቀን ማደር 800 ብር አይከራይም። እሱም ውሸት ነው። የክራይ ቤቶች ከሆነ ግን መንግስት የሚያከራየው ክራይ ቤቶች ከሆነ ግን 860 ብር ትልቁ ብር ነው። እስከ ቅርብ ጊዜ ነው የማውቀው አዲስ አበባ ውስጥ የመንግስት ባለስልጣኖች የሚኖሩበት ቪላ ቤቶች መንግስት የወረሳቸው ቪላ ቤቶች 500 ብር ሲከራዩ አውቃለሁ። የሚኖሩበት ሰዎችን አውቃለሁ በ500 ብር። ክራይ ቤት ለምን ታከለ ላይ አልጨመረም? ይጨምር ይጨምር፣ እስከ 4,000 5,000 ብር ይክፈል። እኔም ደስ ይለኛል። ነገር ግን አዲስ አበባ ውስጥ ያለው ግለሰብ ቤት በ880 ብር ተከራየ ካላችሁኝ እሱ እንጮሮር ከተማ ውስጥ የለም እንኳን አዲስ አበባ። የክራይ ቤቶች ተብሎ የወጣው መረጃ ግን የክራይ ቤቶች receipt ነው። ታከለን ስም ለማጥፋት የተደረገ ዘመቻ በደካማ ጎኑ ላይ አፈር እንደመበተን የዘረኞች የፖለቲካ ቁማር የተሸነፉት ተሸናፊዎች ትናንትኛ ላይ እንደዚህ በውሸት ነው campaign ተደርጎ ከስልጣን የወረድነውና ዛሬም campaign አድርገን እናወርዳለን ብለው የሚያስቡ ከሆነ እሱ አይሳካም። ከእውነት ጋር እንቆማለን። እኔ ታከለ ኦሮሞ ስለሆነ ምናምን ስሜት አይደለም። ነገር ግን እውነት 140,000 ብር የውል ማስረጃ የሚያቀርብ ሰው ካለ ታማኝ በየነም 1 ብር በአንድ ቀን መካቶ ቀንሱ ብሎ የሚያደርገውን campaign ማቆም አለበት። እውነት ላይ የተመሰረተ፣ ምክንያቱም 180 140 ብር ሺህ በወር ለከንቲባ ቤት ክራይ የተከፈለ እኔ ከምጠጣው መካቶ ላይ 1 ብር ምልክበት የለም። ጎዳና ተዳዳሪ ስንቱ አዲስ አበባ ውስጥ አለ። የጎዳና ተዳዳሪን መልሰን እናቋቋማለን፣ የአርቲስቶችና ድጋፍ ያስፈልገናል ብሎ ጥሪ ያደረገው መጀመሪያ የእሱን ቤት ግፋ ቢል ወደ 40,000 ብር በወር ይቀንሰው፣ 100,000ውን እንኳን ቀንሶ እንደውም ማይቻል ከሆነ። ከዛ ውጪ የውሸት campaign ያስጠላል። እኔ ታከለን ለመታደግ አይደለም፣ እሱን ለመከላከል አይደለም። እውነትን ግን እውነት ነው የምለው። አንተ ውሸታም ዝም በል አትቀባጥር። 860 ብር አቅርቡልኝ አልኩ እኮ። 140,000 ብር እውነት ውልና ማስረጃ የተከራየበት የግል ቤት ነው መቼም የሚሆነው። ግለሰቡ ኮፒ አድርጎ ይስጣችሁ። ግለሰቡ መቼም ታከለ የመንግስት ክራይ ቤቶች የተከራየውን በሙሉ እንኩ ይውልኝ ብሎ ፌስቡክ ላይ ለሁሉም ሲለጥፍ አይውልም። መረጃ አለኝ ያለው ስዩም ተሾመ መረጃውን ኮፒ አድርግልን፣ እኛም ከስዩም ተሾመ ጋር እንቆማለን። ምክንያቱም ህዝብ እየዘረፉ ለህዝብ ቆመናል የሚሉ መሪዎችን እንታገላቸዋለን፣ መታገልም ስላለብን። ነገር ግን 880 በክራይ ቤቶች ቤት ብዙ ብር ነው። በዱሮ ሂሳብ ክራይ ቤቶች እኔ ትልቁ ቪላ ቤት አዲስ አበባ ውስጥ ክራይ ቤት የሚያከራየው 800 ብር ነበር የሚያከራየው፣ 500 ብር ነበር የሚያከራየው። ልንገራችሁ፣ ፒያሳ የኛ ተስፋጎ የሚባል ቢሮ አለን። በጣም ትልቅ ግቢ ፒያሳ ሄኔሪኮ ኬክ ቤት ጀርባ፣ ፒያሳ ሄኔሪኮ ኬክ ቤት ጀርባ ትልቅ ግቢ፣ ትልቅ ቪላ የጨረሰ በሸክላ የተሰራ ቤት ለቢሮ ክራይ ለአዲስ አበባ መስተዳድር 450 ብር ነበረ በወር የሚከፈልበት የክራይ ቤቶች ነው። ምንድን ነው የምትሉት? ክራይ ቤት ደግሞ የመንግስት ነው። ታከለ ደግሞ ከዛም የሚወጣው ባጀት የመንግስት ነው፣ የህዝብ ነው። ነጻስ ቢቀመጥበት የክራይ ቤቶች ከሆነ ዞሮ ዞሮ ከአንዱ account ወደ አንዱ account ነው የሚገባው። ታከለም የሚያወጣው የህዝብ ገንዘብ ነው። ክራይ ቤቶችን የሚያከራየው የህዝብ ገንዘብ ነው። አስመሳይ ሌባ ሙነር ላቪ፣ እስኪ ቆይ ላስገባ። ምንድን ነው እስኪ ሌባ ከሆንኩ እየደወልክ ነበር አይደለ? ግባና አውራኝ እስኪ። ግባ፣ እየደወልክ ነበር አይደል? እስኪ ንገረኝ። ከመሳደብ ይሄ ነው ይሄ ነው በልና አስረዳኝ። አለበለዛ block ነው የማደርገው። ግባ። ገብቶ መናገር የሚፈልግ ሰው አስገባለሁ። የሚሳደብ ሰው አታነሳም አይደለ? Block ነው የማደርገው። Hello።
Hello፣
እሺ፣ ምንድን ነው እስኪ
ለምንድን ነው የምታጭበረብረው አንተ ሰውዬ? ለምንድን ነው የማታርፈው?
እ
እ ለምንድን ነው የምታጭበረብረው?
ምን አልከኝ? ምንድን ነው ያጭበረበርኩት?
እ
ምን አጭበረበርኩ?
ህዝብ ህዝብ ከህዝብ ጋር ለምንድን ነው የምታጣለው?
ራስህን አሳይ። ራስህን ሳታስወጣ ነው እንደ ለህዝብ የምትታገለው? እንደኔ ታይና ተናገር።
አይ አንተ እ
እንደኔ ተናገርና እየታገልክ ነው አይደለም? ሀሳቤን መታገል ከፈለክ ራስን አትደብቅ፣ ተናገርና ሀሳቤን ተከራከረ።
አይደለም አንተ ከሁሌ እኮ በቃ ሰው ከሰው ጋር የሚያጋጭ እንጂ አንድ ቀን እንኳን ሰውና ሰው የሚያቀራርብ ነገር ተናግረህ አታውቅም። ለምን እንደሆነ አላውቅም።
ምንድን ነው እስኪ እኔ ሰውን ያጋጭ
ግን አንተ አንተ አሜሪካን እኖራለሁ ብለህ አንተ ኢትዮጵያ መግባትህን አትርሳ። እሺ፣ አንድ ቀን ትገባታለህ ሀገር።
Okay። አንተ ከየትኛው ብሔር ነህ ደግሞ?
ከየትም ከየትም ይሁን ጥሩ አይደለም። ከህዝብ ህዝብ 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 ከህዝብ ጋር
ከየትኛው ብሔር ነው ንገረኛ። የትኛው ብሔር ነው ከኢትዮጵያ አትግባ፣ መቼም ኢትዮጵያ አትግባ የሚሉ ብሔርተኞች ናቸው። በፊት የወያኔ ካድሬዎች ነበረ ትገባለህ የሚሉኝ። አሁን ከየትኛው ብሔር ነህ አንተ? ከኦሮሞ ብሔር ነህ አሁን ባለጊዜ ሆነህ ከምትሉት?
አይደለም። አሁን እኮ አሁን ስለ ብሔር አይደለም አሁን እያወራን ያለ ነው አባት።
ኢትዮጵያ የአባት ባህር ዛፍ ናት።
ስለ ብሔር ሳይሆን ግን አንተ ምንጊዜም ብዙውን ጊዜ
ኢትዮጵያ የአባት ባህር ዛፍ ናት ወይ?
ህዝብ ህዝብ ከህዝብ ጋር የሚያጣላ አጀንዳ ይዘህ አትምጣ።
ኢትዮጵያ ትገባታለህ? ቆይ ንገረኝ። ኢትዮጵያ የአባት ባህር ዛፍ ነው ወይስ ጫካ ነው ትገባታለህ የምትለኝ?
ማ
አንተ?
አገር ነው እንጂ ኢትዮጵያ አንተ አገር ብትሆንማ እንደዚህ አፍህን አትክፈት፣ አትከፍትም። ግን እዚህ ጋር ውጭ ሀገር እያለው ነው ማንም ሰው አይነካኝም ብለህ
ትገለኝ ነበር? ትገለኝ ነበር? ኢትዮጵያ ብኖር ትገለኝ ነበረ?
በነፃ ነፃ በምታገኘው
ትገለኝ ነበረ ወይ ነው ኢትዮጵያ ብኖር ትገለኛለህ?
ማ
አንተ ኢትዮጵያ ብሆን ኖሮ እኔ።
አንተ ወንድ ነህ፣ ግባና እናየዋለን።
Okay ጠብቀኝ።
ግን አትገባም። ለዛ ነው።
አሁን አንተም ሰው ነኝ ብለህ ራስን ትቆጥራለህ። ራስን ነፃ ሳታወጣ ፈርተህ ተደብቀህ ከ screen ጀርባ ሆነህ እንደው አታፍርም? እንደ ወንድ ልጅ ፊትህን እንኳን ለሰው ማሳየት የምትፈራ ፈሪ ሰው።
አይ እኔ ያለሁበት ቦታ እንጂ አንተ ነው እንደምፈራ።
ተኝተህ ነው ያለህበት ቦታ።
ግን አንተ ይኸውልህ
እስኪ ትንሽ ዞር በልና ፊትህን አሳየንና አውራ እስኪ። እንደው እንደ ወንድ እንኳን እንቁጠር።
አሁን አይደለም ያለሁበት ቦታ ነው ጥሩ አይደለም። ለዚህ ነው እንጂ እኮ ለማሳየት አንተን ፈርቼ እኮ አይደለም።
ኧረ ያለህበት ቦታ በቃ እንግዲህ ያለህበት ቦታ ኢትዮጵያ ስመጣ ገጀራ ያዘ።
እኔ ብዙውን ጊዜ አንተን እከታተላለሁ፣ ግን የምታደርጋቸው ነገር ይኸውልህ የምታደርጋቸው ነገር ይኸውልህ ህዝብ ህዝብ ጋር የሚያጋጭ ነገር የራስህ አጀንዳ አድርገህ ህዝብ ከህዝብ አታለያይ። ህዝብ ተፋቅሮ ተዋዶ እየኖረ ነው ሀገር ላይ ገብቷል።
ምንድን ነው እዚህ ላይ ያየሁት እኔ?
እዚህ ጋር አማራ፣ ኦሮሞ ምናምን እያልክ አትዘባርቅ። አንተ ራስህ ዘረኛ እየሆንክ ሌላውን ዘረኛ አትበል። ስለዚህ አንተ
ምንድን ነው እስኪ ዘረኛ ለማዘር ነው የወገንኩት።
እ
ለማዘር የትኛው ነው የኔ ዘር?
የማንም ለአማራም ለኦሮሞ ለማንም ዘር አንተ አትጠቅምም። በቃ ገብቷል። አንተ ተስፋ የቆረጥክ ሰው ነህ።
ለማንም ዘረኛም አልጠቅምም እኔ።
ግን የሰው እንትን ውስጥ ገብተህ ግን አትፈትፍት።
ለማንኛውም ዘረኛ አልጠቅምም። ትክክል ነህ። ለዘረኞች አልጠቅምም። ዘረኞች እኔ ጋር ጥንብ ናቸው።
ምን
ቁርአን እንደዛ ስለሚል ዘረኛ ለእኔ ጋር ጥንብ ነው።
ስለዚህ ይኸውልህ ጥሩ ነገር ስራ። ስለዚህ ህዝብ ከዛ ሁሌ ሁሌ እከታተላለሁ፣ ግን የምታደርጋቸው ነገር ጥሩ አይደለም።
ኦሮሞ ሆነ አማራ ሆነ ትግሬ ነኝ የሚል
እ
ዘረኛ እኔ ጋር ጥንብ ናቸው። ስለዚህ አሁን ደፍረህ ራስን ማሳየት ፈርተሃል። ተደብቀህ ነው የምታወራ። ኢትዮጵያ ትገባታለህ ብለኸኛል። ኢትዮጵያ ስገባ እንግዲህ ጠብቀኝ እሺ። ያኔ መጀመሪያ ለአንተ ነው የምነግረው። ልመጣ ነው ኤርፖርት ጠብቀኝ ብዬ።
አዎ አብይ ለአንተ ወይ guard ምናምን ከሌለብህ እንታያታለን። ወይ ከዚሁ guard ይዘህ ግባ እንጂ።
ኦ guard ነው።
አዎ guard ይዘህ ከገባ እንጂ ከዚሁ እንጂ እዛማ አንላቀቅም።
አይ አንተ አሁን ኢትዮጵያ ሕዝብ ጋር ኢትዮጵያዊ ነኝ ብለህ ተቆጥረሃል። በለን አሁን ከአንተ ጋር መለፍለፌ ራሱ
አዎ ስለዚህ
እንግዲህ እንዲህ ነው። ኢትዮጵያ ትገባታለህ። ዘረኞች ሁሉም በተራቸው ባለተራ ሲሆን ኢትዮጵያ ትገባታለህ። ልብ እነሱ ውስጥ መግደል የሚችሉት እነሱ ብቻ፣ ጀግና እነሱ ብቻ፣ ሌላው መግደል የሚችል መተኮስ የማይችል ይመስላቸዋል። ይህንን ሱሬ ስቀልና መስፍን ነው ብለህ አስፈራራው። ኢትዮጵያ ትመጣለህ ለምከኝ። እንደውም የኢትዮጵያ ባንዲራ ከነሱሬው አጥልቄ ነው ኤርፖርት ስገባ የምወርደውና ያኔ በር ላይ ጠብቀኝ። ደግሞ አብይ ስራ አጥቶ ለእኔ guard ይቀጥራል፣ ለእንደኔ አይነት እረኛ። ለሌሎቹም አልቀጠረም። ስራ አላጣም። አብይ እንዳንተ አይነት ወርዶ ለእንደኔና ለእንዳንተ አይነት ይገዳደላሉ። እኔ እናንተ ብንገዳደል ቁጥር ቀነስን። እንደውም የህዝብ ቁጥር ኢትዮጵያ ውስጥ በዝቷል። ኢኮኖሚያችን አላርግ ያለው እንዳንተና እንደኔ ስለበዛን ነው። ወይ አንተ ገለኝ ወይ እኔ ገድዬ አንድ ቁጥር ብንቀንስ ጥሩ ነው፣ ደስ ይለኛል።
እሺ፣ ያንተ እንትኑ አይታየኝም። መጎስ ማን ነው? አያስገባም። ካሜራ አያሳየኝም። ሰሚራ ሞጎ Okay፣ ላስገባ። Okay፣ ግባ እስኪ አንተም ምን እንደምትል ይገርማልና ሀሳብ ልዩነት የዲሞክራሲ ዶክተር አብይ እኮ የፈለገ ሰው የመናገር መብቱን ከከለከልከው Hello፣ በምንድን ነው የምትለው?
Hello hello፣ መስፍን።
አቤት።
እንዴት አደርክ?
ደህና፣ እግዚአብሔር ይመስገን።
አለን አለን። አሁን ገና መግባቴ ነው። በምን አጀንዳ ነበረ እያወራ የነበረው?
Okay፣ መጀመሪያ ሀሳቤን አዳምጠህ ትገባለህ። መልካም ጊዜ። ገና አጀንዳ ነግሬው ሊያወራኝ ሰው እንዴት ሀሳብ ሊሰጥ አዳምጦ ሲፈልግ ነው ሰው መግባት የሚፈልገው። በምን አጀንዳ ነው የምታወራው ብሎ ሰው እንዴት ሊያወራ ይፈልጋል? መጀመሪያ ሀሳብ ማዳመጥ ያስፈልጋል። ከዛ መስማት ያስፈልጋል። ከዛ ቅር ያለው ነገርና መስተካከል ያለበት ነገር ካለ ሀሳብ ይሰጥበታል። ይህ ሰው ልጅ ምንድን ነው ዛሬ አጀንዳ ብሎ ማውራት ይቻላል? መስፍኔ አላቅህም የባድሜ ጀግና መሆኔ ምን ያግረጋል እኮ የባድሜ ጀግንነት እኮ ኢትዮጵያ ውስጥ አይወራም። የባድሜ ጦርነት ወታደርም አትባልም፣ ተዋግታልም አትባልም። ኢትዮጵያ መንግስት ጋር ባለውለታ አይደለህም። ከንቱ ሞት የሞቱ ወንድሞቼ ከንቱ ዋጋ የከፈልነው የደርግ ወታደርነት ተብለን እንኳን አልተሰደብንም። የኢህአዴግ ወታደር ነበር ተብለ አትመሰገንም። በዛ ጦር ሜዳ ዋጋ የከፈለ ወጣት ደመከልብ ነው። ምክንያቱም ጦርነቱ ዋጋ የሌለው ጦርነት ስለነበረ መንግስት በዛ ዋጋ የከፈሉትን ሰዎች ስማቸውን ማንሳት አይፈልግም በምንም ተአምር። የባድሜ ጉዳይ እኮ ሆድ ይፍጀው ነው። ጠቅላይ ሚኒስትር ዶክተር አብይም ከኛ ጋር ውጊያ ላይ ነው የነበረው። በዛ ምክንያት የሞቱ ልጆችና የቆሰሉና እጅ እግር ያጡ የባድሜ ወታደር ነበርኩ እንኳን ብሎ ቢለምኑ ይታሰራሉ እንደ ወንጀለኛ። እንዴት ባድሜ ላይ ቆሰልኩ እግሬ ተቆረጠ ብለ፣ ምክንያቱም 2000 ብር ነው ተሰጥቶ ወደ ቤት ሂድ ተብሎ የተባረረው እጁን አጥቶ እግሩን አጥቶ። እና የባድሜ ጦርነት ከንቱ ጦርነት ነው። ድምፅ የለውም። ድምፅ የለኝም። አይሰማም ድምፅ አ ድምፅ የለውም። ድምፅ የለውም። ኬላ ካሜራ ሻያት አያሳይም። ያንቺም ኬላ ለገሰ ላስገባሽ ነበረ ግን አያሳይም። ካሜራ እንትኑን ሞባይሉን ቀይሪው። Okay ይሰማል። ስለዚህ እኔ ለሲሳይ አጌና ስለ ድካም በፓርላማ ፊት ለፊት መሰደብም መመረቅም ትልቅ ስለሆነ ለታሪክ ተጽፎ የሚቀመጥ ሌሎች ጋዜጠኞች በአንተ ቀንተው እንዲህ ሊመሰገኑ እንዲህ ስም ሊነሳ የሚችልበት ትምህርት የሰጠ በመሆኑ congratulation እላለሁ። እንኳን ደስ አለ። በዚሁ አቋም ቀጥል። ጠላቶች ይናደዱ፣ ይቃጠሉ። አንተ እውነትን ይዘህ ለእውነት ቆመ መቀጠል አለብህ የሚል እምነት ነው ያለኝ። ሁለተኛ ጠቅላይ ሚኒስቴሩ የተናገሩት ሉዓላዊ ክልል የለም ሉዓላዊ አገር ነው ያለው ነገር በጣም አስደስቶኛል። ሉዓላዊ ክልል የለም፣ የአስተዳደር ወሰን ነው ያለን። ስለዚህ ክልሌና ክልሌ ብለህ የምትንቦጫረቀው ዘረኛ ከአሁን በኋላ ክልል ሳይሆን ወሰን እንዳለ ሰምተሃል ሰምተሃል። በሌላ በኩል በአገር ውስጥ በሕግ የሚፈለጉ አካላቶች በዘራቸው ውስጥ ተደብቀው ሳይያዙ የቀሩ ራሳቸውን በራሳቸው ከመንግስት ሬሽን ሳይቀበሉ ራሳቸውን በራሳቸው አስረው ለሽንት እንኳን ጨለማን ተገን አድርጎ የወጡ እስር ቤት የገቡ ይሻላል። እውነት ነው። እስር ቤት የገቡት ግፋብል እንደፈለገ ሽንታቸውን ይሸናሉ፣ እንደፈለገ የፍርድ ሂደታቸውን ይከታተላሉ፣ ስፖርት ይሰራሉ፣ freedom አላቸው። የተደበቁትና እዛ መቀሌ ተወሽቀው፣ እኔ እሱ አካባቢውን አልጠራም፣ መቀሌ የተወሸቁት ግን ሽንታቸውን እንኳን ጨለም ሲል እንጂ በብርሃን ከቤታቸው ወደ ውጪ ካለ ሽንት ቤቱ ወጥቶ የማይሸኑበት በቁም ራሳቸውን ያሰሩበት ሁኔታ እንደ ማላገጫም ያላገጠበት አስደስቶኛል። ሳሮን ቆዳ፣ እስኪ ቆዳ መሆኔን ግቢና ንገሪኝ በእናትሽ። ግቢ ሳሮን ግቢ። የሚሳደብ ሰው ገብቶ ቆዳ መሆኔንም በሽተኛ መሆኔንም ችግረኛ መሆኔንም ዘረኛ መሆኔንም ገብቶ እንዲነግረኝ እፈልጋለሁ። ዛሬ መስማት ስለምፈልግ ጠቅላይ ሚኒስቴሩ ስላስደስተኝ ማለት ነው። ሳሮን ግቢያ ቆዳ መሆኔን እንድትነግሪኝ። አዎ ራሳቸውን በቁም እስረኝነት ያሰሩ ናቸው። ደሞዝ ለጥበቃ ሳንከፍል ሳሮን delete አረግሽው አይደለም? እኔም block ነው ማረግሽ። ምክንያቱም ፈሪ ተደብቆ ከሚሳደብ block። አንቺን ካላስተማርኩ ማንን አስተምራለሁ? እኔ አንቺን ካላስተማርኩ ማንን አስተምራለሁ? ስለዚህ ወንድሞቼ ኢትዮጵያኖች፣ አንዳንድ የወያኔ ካድሬዎች ጠቅላይ ሚኒስቴሩ actor ነው፣ ድራማ ነው የሚሰራው ምናምን ነው። አይታችሁ አታውቁም። እንደዚህ እያሳሳቀ የሚያስር መሪ፣ እያሳሳቀ የሚያሸንፍ መሪ አይታችሁ አታውቁም። በለው፣ ግደለው፣ መሽለው የሚሉ ነው። ይሄ ቀስ እያለ እያሳሳቀ እያጫወተ እየባረከ ነው ሰውን ልክ የሚያስገባውና የተለየ talent ያለው ነው። የተለየ talent ኡን ወድጄለታለሁ። Talent ኡን በጣም ወድጄለታለሁ እና የሚጠሉት ዘረኞች ብቻ ናቸው። አሁን ሲሳይ አጌናን ያመሰገነው የሲሳይ አጌናና የዶክተር አብይ ego ተመሳሳይ ናቸው። ኢትዮጵያዊነት እንዲገነባ ነው የሚፈልጉት። እኔም እንደዛው። ሴና አሌክስ በውስጥ በውጪ ሳይሆን በቀጥታ ግቢ። ስለዚህ አሁን ሲሳይን ያመሰገነው ምንድን ነው ብዬ ግምት እሰጣለሁ። እኔ ኢትዮጵያዊነት ትቅደም ነው። ዘረኝነት አላዝነናል። በየመንደሩ የክልልም የመንግስት ሚዲያ የተቃዋሚ ሚዲያ ታጠቅ፣ ዝመት፣ ግደል የሚል ነው የሚፎክሩትና ወደ መጠፋፋት እየወሰዱን ስለሆነ ይህን ቀስ በቀስ ህግ እያጠበቡ ዘረኞችን እያጠበቡ እያጠበቡ ኢትዮጵያዊነትን እያሳደገ እንዲሄድ ከዶክተር አብይ ጋር እንሄዳለን። ምክንያቱም ሁሉም ቢላዋ ገዝቶ ቤቱ ደብቋል። የኔ ዘር ከኔ ዘር ማሸነፍ የሚል ማለት ነው። Rape HIV እኔ አልሞትም አንተ ትሞታለህ እንጂ ጀቲ። እኔ የሚገርመኝ ደስ ሲለኝ ከሁሉም ብሔር ዘረኞች ሲሰርቡኝ እንዴት ደስ ይለኛል መሰለኝ። እንዴት ደስ ይለኛል። ትክክለኛ ኢትዮጵያዊ መሆኔን ራሴን እገመግማለሁ። አንድ ነገር ደግሞ ያየሁት ነገር አለ። ገና እንግዲህ ወደፊታችን የቤት ቆጠራ አለ። የቤት ቆጠራ ምንድነው? የብሔር ቆጠራ። የብሔር ቆጠራ ስላለ አሁን ድብድቡ ደግሞ የኔ ብሔር ጎሎብኛል የሚል ኢትዮጵያ ውስጥ በዘረኛ ፖለቲካ ፓርቲ እንደምንደባደብ እርግጠኛ ነኝ። የኔ ብሔር ከዚህ ተሰርቆብኛል፣ ከዚህ ጎሎብኛል። እኔ ብሔሬ ኢትዮጵያዊ ተብሎ እንዲመዘገብልኝ ዘመዶቼም ኢትዮጵያ ውስጥ ያላችሁ ብሔሬ ኢትዮጵያዊ ነው። የዘር ብሔር አላስመዘግብም። ኢትዮጵያዊ የሆናችሁ ወደ ኢትዮጵያ ደውሉና ለዘመዶቻችሁ ወደ እናንተ ቤት መጥቶ የብሔር ቆጠራ የሚያደርግ ከሆነ ብሔሬ ኢትዮጵያዊ ነው ብላችሁ አስመዝግቡ። አሸናፊው ብሔር ኢትዮጵያ ስለሆነ እና የብሔር ቆጠራ ከአሁኑ እየየ ተጀምሯል፣ እየየ ተጀምሯል። አሁንም አነሳለሁ። ኮሎኔል ደመቀ እስራኤል ላይ አንድ የተናገረው ንግግር አለ። በጣም የገረመኝና ያዘንኩበት። መጀመሪያ የወልቃይትን ጉዳይ እንጨርሰው፣ በቤኒሻንጉልና በኦሮሚያ የተወሰደብንን መሬት ቀስ ብለን እናስመልሳለን አሉ። የኢትዮጵያ መሬት ወዴት ወዴት ትመለሳለች? ኢትዮጵያ ኦሮሚያ ውስጥ ያለ አማራ ኢትዮጵያዊ ነው። ቤኒሻንጉል ውስጥ ያለ አማራ ኢትዮጵያዊ ነው። ባህሉንና ቋንቋውንና ማንነቱን በዛ በኖረበት ካስተዳደረ አማርኛ ተናጋሪው በሙሉ ኢትዮጵያዊ ቢሆን ምን ችግር አለ? አማራ ቢሆን ምንም አይደንቀኝም። እኔን አማራ ብላችሁ ቁጠሩ። የሚያዋጣና የሚጠቅም ከሆነ፣ ሌላ ገበያ የሚሰጥ ከሆነ ማለት ነው። አሁን እዚህኛው part ደግሞ ያላችሁ አሁን ትንጫጫላችሁ። ስለ ኦሮሞ ስናገር የኦሮሞ ዘረኛ እንጫጫል፣ በዚህ ደግሞ የአማራ ዘረኛው እንጫጫል። ሁላችሁም ተንጫጩ በዘሮቻችሁ ማለት ነው። በዘሮቻችሁ ተንጫጩ ሁላችሁ። ይሄ አይነት ትርክት አማራንም ነፃ ሊያወጣ ሳይሆን ሊጎዳ ነው። ኦሮሞንም ነፃ ሊያወጣ ሳይሆን ሊጎዳ ነው። አይጠቅምም፣ አይጠቅምም። እኔ የኦሮሞ ህዝብ ቁጥር ሚሊየን ሆነ በሊዝ አልሸጠው። የአማራ ህዝብ ቁጥር ሚሊየን ሆነ በሊዝ አልሸጠው። ለብቻ የኪሴ የሚገባልኝ የኦሮሞ ብዛት የለም፣ የአማራ ብዛት የለም። የኢትዮጵያ ህዝብ ጥቅም በጋራ እንጂ የሚመጣው ብሔር ብዙ ስለሆነ ትንሽ ስለሆነ የምታተርፈው ሀብት የለም፣ የለም። ዘረኞች ዘራቸውን ቆጥሮ በዘር ስለሚደራደሩ ካልሆነ ቁጥሩ ያነሰ በዛ የሚሉት ለኔ ኢትዮጵያዊ ኦሮሞ ሚሊየን ሆነ አማራ 2 ሚሊየን ሆነ ለኔ አይደንቀኝ አይሞቀኝም። ሁሉም ለኔ ኢትዮጵያዊ ስለሆኑ ማለት። በብሔር እንድንቆጠር የፈለገው ወያኔ ነው። አንዱን የበላይ አንዱን የበታች አድርጎ እያማ እያበላላ ለመኖር። ከዚህ በፊት መታወቂያዬን ለጥፌ ነበረ። እኔ አይታችሁ ከሆነ መታወቂያዬ ላይ ብሔር የለም፣ ዜግነት ኢትዮጵያዊ ነው የሚለው። ከአዳማ ከተማ ከዛሬ 15 ዓመት በፊት የወሰድኩት መታወቂያዬ ብሔር የሚለው ቦታ ላይ ኢትዮጵያዊ ነው የሚለው። እናት አባቴን አጥቼ አይደለም። ጥርት ያሉ ፈይሳ ሮቢና በቀሉ ደበሉ እዚህ ጋር አሉ። እዚህ ከጀርባ ይታያሉ። ይኸው ለካ የውላችሁ ፈይሳ ሮቢ ደበላ መልካ፣ በቀሉ ደበሉ አረዶ፣ ሁለቱም የሸዋ ኦሮሞዎች ናቸው። ከነዘር ማዘርታቸው ነው የማውቀው። ኦሮምኛ ባህል ነው የሚናገሩት፣ ቋንቋ አላቸው። አሁን በቤት ቆጠራ ደግሞ ትግሬ አነሰ ተበልቶብኛል፣ ኦሮሞ አነሰ ተበልቶብኛል፣ አማራ አነሰ ተበልቶብኛል ብለን እንደባደብ ደግሞ መቼም የዘረኛ ጉዳይ አልቅም። የራስህ ጉዳይ፣ የራሴ ጉዳይማ ራሴ ጉዳይ ነው። መቼ የሰው ጉዳይ ነካው ነው። Fake ኢትዮጵያ፣ ኢትዮጵያ fake የላትም። ዘረኞች ናቸው fake። ናዝሬት በላዳማ አይ ዘረኛ፣ ናዝሬትም አልከው አዳማም አልከው መስፍን ጫላ ብለህ ብትጠራው፣ ገብረ መድን ብለህ ብትጠራው፣ ይርገጤ ብለህ ብትጠራው መስፍን መስፍን ነው። መስፍንነቱን አይቀርም። አዲስ አበባን ፍንፍኔ አልከው፣ ፍንፍኔን አዲስ አበባ አልከው፣ ሸገር አልከው፣ ቢራራ አልከው፣ ጎንደር ሆነ ብትመኘው፣ ባሌ ሆነ ብትመኘው፣ ሐረር ሆነ ብትመኘው አዲስ አበቤ ልትሆን አትችልም። አዲስ አበባ የሚኖረው የአዲስ አበባ ህዝብ ነው። በቃ ምኞት ግን ጫላን ደበላ ደበላን ገብረመድን ብትለው ለአንተ ስነ ልቦና ሊያስደስት ይችላል። ታሪኩን ግን ሊቀይረው አይችልም። አዳማ አልከው፣ ናዝሬት አልከው፣ ፊንፊኔ አልከው፣ ቢራራ አልከው፣ ሸገር አልከው፣ ዘረኞች ትንሿ ነገር ለነሱ ትልቅ ስለምትመስላቸው ገብረመድን የተባለውን ጫላ ካልከው ይደሰታል።
ጫላ የነበረው ገብረመድን ሆኖ ስሙ ወደ ገብረመድን ከቀየረ ይደሰታል። ግን ማንነቱን እሱነቱን አይቀይርም። እውቀቱን አይጨምርለትም፣ ሀብቱን አይጨምርለትም፣ ችሎታውን አይጨምርለትም፣ ጉልበቱን አይጨምርለትም። ምንም nothing። አስገባኝ ቢሊሱማ ቶሎሳ። እሺ ተሳደብ እስኪ ግባ። ኦሮሞ በመሆኔ እኔ አፍሬ አላቅም። የኦሮሞ ባህልና ቋንቋ አለኝ። ኦሮሞ በመሆኔ የተለየ የሚከፈለኝ ነገር የለም። ከአማራው የተለየ፣ ከትግሬው የተለየ፣ ከአፋር የተለየ የለም። ከኦሮሞ በፊት ሰው ነኝ እኔ። ኦሮሞ የሚባል ቋንቋ አሁን ባህል አሁን መጥቷል። ሰው ልጅ ግን ሲፈጠር ከአዳም የተፈጠረ ነኝ እኔ። ቋንቋና ባህል የሚወለድ የሆነ ቦታ ሄዶ የሚሞት እንጂ ኦሮሞ የሚባል ቋንቋ ከኢየሱስ ክርስቶስ አልተፈጠረም። ኦሮሞ የሚባል ከኢየሱስ ክርስቶስ አልተፈጠረም። አማራ የሚባል ከኢየሱስ ክርስቶስ አልተፈጠረም። አማራ የሚባል ቋንቋ ከኢየሱስ ክርስቶስ አልተፈጠረም። አማርኛ ቋንቋን የፈጠሩ ከ200 ወይም 300 ዓመት በፊት የነበሩ ሰዎች ቋንቋ ፈጠሩ። ኦሮምኛም the same ነው። ራስን አሳይተህ ታወራለህ። መሬት አይቼ አላወራም።
Saree maaliif hin dubbanne? Dubbadhu.
ቻው።
Saree wayiiti.
እ
Saree wayiiti ati. Akka saree asii fachi.
Saree wayiiti ነው ያልከው?
Yaa sareedhaati.
Saree abbaa keetiti.
Sareen abbaa kiyyaa ammaa amanamaadhaati. Saree gandaati.
Okay. የአባት ውሻ ነህ አለኝ። የአባት ውሻ ነኝ ስለው የሌላ ሰው ውሻ ነህ አለኝ።
Amaariffaa odoo naasayin ገና asifaach jechuu barbaadda.
እ?
Jalqabiitii Amaariffaa baradhu sirriitti. Otoo Amaariffaan danda'in Amaariffaa borcuu kajeelta. Kajeeltu.
አማርፋ ሳትችል አማርኛ ይሄ ከኦሮሞ ዘረኛ ካምፕ ነው የሚሰርበኝ። ቅድሙ
Kajeeltu wayiiti. Kajeeltu.
ትግሬ ካምፕ ይሄኛው ኦሮሞ ነው። አማርኛ ነው የሚለኝ። አማርኛን ሳትለምድ ሄደህ አታጨማልቀው ይለኛል። ለአማርኛ አዝኖ ማለት ነው። እሺ ቀጥል።
Translate gochuu keetii amma Amaariffaa dandeessee translate gochuu keetii ati.
አሁን ችለህ አማርኛን እየተረጎምክ ነው ወይ እያለኝ ነው። ቀጥል።
Waan hin dandeenyeef በቃ callisuutu sirra jira.
የማትችለውን ነገር ዝም በል እያለኝ ነው። ቀጥል ዘረኛው።
Uummata hin arrabsin.
ህዝብ አትስደብ። ማን ነው ummata?
Uummata kabajamaadha. Uummata feete yoo ta'e, uummata Tigree soo ta'e, uummata Amaaraa soo ta'e, uummata Oromoo soo ta'e, uummata hin arrabsin.
Arrabse mee sanaa ibsi.
Uummata Amaaraas ta'e, uummata Tigrees ta'e, uummata Oromoos ta'e hin arrabsin.
ነው እንጂ ያኔ መጽሐፈ qulqulluutu jedhe kana.
እንዴ በቃ uummata eenyu yoo ta'e uummata hin arrabsin.
Uummata arrabseen
Akkuma feetee tamsaasa kee qajeelchuu dandeessa.
Uummata arrabseen beeku zaranyaan arrabse.
Garuu uummata hin arrabsin.
Uummata hin arrabsine zaranyoot zaranyaa
Uummata arrabsaa jirta ati. Uummata arrabsaa jirta.
Gantummaan arrabse.
Uummata barbaadde arrabsita.
Ee uummata Oromootiin arrabse moo arraba kamnaa?
Uummata Oromoo sin arrabsita, uummata Amaaraatti sin arrabsita, uummata Tigree sin arrabsita.
አማራን እሰድባለሁ፣ ኦሮሞ
Akka asirratti hin beekamne asifaachi jetta.
ማነ እ
Akka asirratti hin beekamne asifaachi jette uummata arrabsita. Kanaafuu uummata hin arrabsin.
ኦሮሞን ከሰደብኩ፣ አማራን ትግሬን ህዝብ ከሰደብኩ እንግዲህ እኔ እንጨት ነኝ ማለት ነው።
Uummata hin arrabsin. Sareedha ati. Saree waan taateef kanaaf.
አዎ ውሻ ስለሆንኩ። ዘረኞች በአንድ ነገር ይግባባሉ። የአማራ ዘረኛንም እንዳትሳደብ ይሉሃል፣ የኦሮሞ ዘረኛንም እንዳትሳደብ በሀሳብ ይግባባሉ። ግን ከመሀል ላይ ብታጋጥማቸው ይገዳደላሉ። ዘረኞች ዘረኛ እንዲስፋፋ ይፈልጋሉ፣ ግን ተመልሶ የሚጨራረሱ ደግሞ እነሱ ናቸው።
Garuu dandeettiin kee maal inni ati? Gaazexeessaadha moo?
ፈረሰኛ
Ganda keessa mana araqee teessee asoofta?
ፈረሰኛadha.
Gaazexeessaa yoo taate akka gaazexeessaa dabarsi. Akka mana araqee teessee akka mana araqee naasa'in.
Farasanyaadha gaazexanyaa mutii.
Farasanyaas miti ati.
Amma ati sodaattuu ofii of hin agarsiisne Fuula kee
Maal agarsiisa? Akka kee ati mana araqee teesseet tamsaasa dabarsita. Ani akka kee miti.
Keetii Oromoo keessatti dhalattu dura of bilisoomsi. ራሱን ደብቆ የሰው ነፃነት ያወራል። ለሌላ ህዝብ ይከራከራል። ለራሱ ነፃነትን ያልቻለ ሆኖ ለማወናበድ እንዲመቸው ማንነቱን የደበቀ ሰው ስለ ኦሮሞነቱ ይታገልልኛል። መጀመሪያ የራስህን ነፃነት አውጅ። ከዛም በኋላ ነው ኦሮሞ ስለሚባለው ህዝብ የምታወራው። የራስን ነፃነት የማታምን ለህዝብ ለምታምነው ጉዳይ ፊትህን አሳይተህ ማውራት የማትችል ፈሪ ስለ ሌላ ህዝብ ልታወራ አትችልም። መጀመሪያ ራስን ነፃ አውጣ፣ ከፍርሃት ውጣ፣ ላመንከው ነገር ተጋፈጥ፣ ሞትን አሸንፍ። ፈርተህ screen ጀርባ ሆነ ማውራት የገደል ማሚቱ ነው። ገደል ማሚቱ ስትጮው ድምፅ መልሶ ይሰጣል። ሰውየውን አታይም፣ መልስ የሚሰጥ እንደዛ አይነት ሰው ነው ለእኔ የሚመስለኝ። እሺ ግባ። ዛሬ እስኪ አስተነፍሳቸዋለሁ፣ ይተንፍሱ። ስድባቸውም እኮ አንዳንድ ጊዜ ለግምገማ ይጠቅማል። ያ ኦሮሞም ላይሆን ይችላል። ኦሮምኛ ስለቻለ ኦሮሞ ነኝ ነው የሚለው። የኦሮሞ መስፈርት እኮ ኦሮምኛ መቻል ነው። ሌላ ታዲያ ምንድን ነው? ደሙን አልለካ። እኔ አማራ ነኝ የሚል ሰው አማርኛ መቻል ነው እንጂ ደሙን አልለካ። ትግሬ ከሆነ ትግረኛ መቻል እንጂ ደሙን አልለካ። ደሙን ተለክቶ እዚህ የሚመጣ የለም። ቋንቋን መሰረት አድርገን ነው ብሔር የምንጠራው እንጂ ብሔሩን እስከ ኢየሱስ ክርስቶስ ድረስ ከየትኛው አዳም እንደተፈጠረ ለክቶ ስለዚህ የብሔር መስፈርት ቋንቋ መቻል ነው። ኦሮምኛ አውርቶ መጣ ኦሮሞ ነኝ ነው የሚለው። ከዛ ውጪ የኦሮሞ መሆን መስፈርት የተለየ ቀለም የለም፣ የተለየ ምልክት የለውም። ቋንቋን ነው። ቋንቋ ተናግረ ኦሮሞ ነኝ ካልክ ኦሮሞ ትሆናለህ። በቃ አለቀ። ከዛ ሌላ ብሔር መሳደብ ነው። አማራ ሆነ ሌላ ብሔር ከተሳደብክ አማራ ትሆናለህ። ትግሬ ሆነ ስለ ትግሬ ከተከራከርክ ትግሬ ትሆናለህ። ሌላ ምንም መስፈርት የለውም ዘረኛ ለመሆን። ዘረኛ ለመሆን አማራ ነኝ ትላለህ፣ ስምህን nickname አጼ ቴዎድሮስ ይዘህ ትገባለህ። ከዛ ወይ ኦሮሞን መስደብ ነው ወይ ትግሬ መስደብ ነው። ከዛ ሰቦና ኦሮሞ ብለህ ትመጣለህ። ከዛ ነፍጠኛ ምኒልክ ሰፋሪ ማለት ነው። ኦሮሞ መሆን ሌላ calculate አያስፈልግም ዘረኛ ለመሆን አይደለም። ከዚህ ውጭ የተለየ መስፈርት ያለው አይመስለኝም። በእነሱ ብሶ ደግሞ ኦሮሞንና አማራን ታጣላለህ ይሉኛል። በእነሱ ብሶ እኔ አጣይ ሆንኩኝ። በምን መስፈርት ነው እኔ አማራና ኦሮሞን የማጣላው? ዘረኞችን ስለማልደግፍ። ልንገራችሁ፣ ዶክተር አብይ አሁን ያሉ የፖለቲካ ፓርቲ ዘረኞችን ኦነግንና አብንን እስኪ ተስማሙና እኛ እንለቃለን፣ ኢትዮጵያን ሕዝብ አስተዳድሩ ተስማምታችሁ ቢባሉ መጀመሪያ በገጀራ ተጨራርሶ አንዱ ካላሸነፈ እንጂ መንግስትን ተነጋግሮ አይቀባበሉም። በታሪክ ላይ ያሉ ሁለቱም የተለያየ ታሪክ ነው ኢትዮጵያ ላይ የሚዘክሩት የሚያላዝኑት። ያኛው አማራው የኔ ሀገር እስከ ባሌ ነው ይላል፣ ይሄኛው የኔ ሀገር እስከ ራያ ነው ይላል። እነዚህ ሰዎች እንዴት ነው በኢትዮጵያ ላይ ተግባብቶ ሀገር የሚመሩ? በታሪክ ራሱ መጀመሪያ ተጨራርሶ ነው ከዛ በኋላ አንዱ ካሸነፈ እንደ ሀገር ሊቀጥል የሚችለው። በታሪክ የማይግባባ ፖለቲከኛ ፓርቲ አገር ይመራል ብዬ እኔ ልጠብቀው? ለዚህ ነው የዶክተርን አብይ ተንበርክኬ በጸሎት እድሜን ያርዝመው ምለው፣ ሌላ አማራጭ ስለሌለ። እነዚህን እየሰማው እያዳመጥኳቸው እውነት እነዚህ ሰዎች ተስማምተው መንግስት አቋቁመው ተግባብተው ኢትዮጵያን እንደ ኢትዮጵያ ያስቀጥላሉ ብዬ ከነሱ ተስፋ አላደርግም። ምክንያቱም ሁለቱም እግራቸው ስር እንጂ ማየት የሚችሉት ከእግራቸው አርቆ ማየት የሚችል አስተሳሰብ ጭንቅላታቸው የለም። የ19ኛ ክፍለ ዘመን የታሪክ ጥያቄ ነው አሁን የሚያነሱት። አጼ ምኒልክ የሰራውን ወንጀልና ጀግንነት እያላዘኑ ነው ፖለቲካ ማራመድ የሚፈልጉ። አጼ ምኒልክ ኦሮሞ ይሁን አማራ ይሁን የሚያውቀው ሰው የለም፣ ያዋለደም ሰው የለም። ስለዚህ እንደዚህ አይነት የዶነቀረ የፖለቲካ አስተሳሰብ ያለባት አገር ውስጥ፣ እነዚህ ዘረኞች ባሉባት አገር ውስጥ ኢትዮጵያ ሕዝብ ተስማምቶ በሰላም አገር ትቀጥላለች ብዬ ተስፋ አላደርግም። ምክንያቱም ዘረኛ ከራሱ ፊት ውጪ የሰውን ፊት የማየት የሞራል ብቃት የለውም። ለሰው የማሰብ ስሜት የለውም። ለዚህ ነው ዘረኞችን የምጠላው። ሁሉም ስለ ራሱ ሊያላዝን ነው የሚመጣው። እዩዋቸው እስኪ፣ ከሁሉም ብሔር የሚወጣ ዘረኛ አንተ ዘረኛ ነህ ነው የሚለው። ለየትኛው ዘር እንደማዳላ ላልተፈጠረው ዘር ነው። እኔም ማዳላው የኔ ዘር የአዳምና ሔዋን ስለሆነ ለሱ ነው ማዳላው። ሁሉም ዘረኞች ጠላታቸው ነኝ። አብን የሚደግፈውም ሊገለኝ ይፈልጋል። ህወሓት የሚፈልገውም ትገባታለህ ኢትዮጵያ ይለኛል። ኦነግ የሚደግፈውም ትመጣታለህ እዚች ሀገር ይላል። ስለዚህ እነዚህ ሰዎች እኔን ይጠላሉ እንጂ እራሳቸው ይዋደዳሉ ወይ ብላችሁ ብትጠብቁ እኔ እንጃ። የጁሽን የጨረሰው ማን ነው? ሂትለር እንኳን ጁሾች እንደዚህ አይፈላለጉ፣ ረስተዋል ስለዛ ታሪክ። አብን በመግደል አያምንም። ታዲያ ዝም ብሎ እኮ ታሪክን የሚሰጥ ሰው የለም። ሊገልህ የመጣ ሰው ካልገደልክ አታሸንፍም። በመነጋገርና ማሸነፍ ቢሆን ኖሮማ የት በደረስን ነበር። ምን ያስፈልጋል? ከሁለቱም ቦታ ቀረርቶ የሚያስፈልገው የለም። ምኒልክ የአማራ ጀግና ነው ለአማራ ወሰዳችሁት። ምኒልክ የኢትዮጵያ ጀግና እንጂ የዘር ጀግና አይደለም። ምኒልክ የኢትዮጵያ ጀግና ነው። የትኛውም ዘር ውስጥ አይጠራም። የትኛውም ዘር ውስጥ ቢያጠፋም ለኢትዮጵያ ነው፣ ቢያለማም ለኢትዮጵያ እንጂ ዘረኝነትን አያውቁም እነሱ። የዛ በጣም እምነት ያላቸው የሰው ልጅን እንደ ሰው እንጂ የሚያዩት ይሄ ዘር ይሄ ዘር ብሎ አስቦ አያውቁም። ዘረኛ ቢሆኑ ኖሮ፣ የአማራ ዘረኛ ቢሆኑ ኖሮ ጎበነ ዳጬን የራሳቸው የጦር አዛዥ አድርገው አብረው አይሰሩም ነበር። እንደናንተ አሁን የአብን ሊቀመንበር ዳውድ ኢብሳን የጦር አዛዡ ያደርገዋል ያደርጋል አረገው። አብን የአብን ሊቀመንበር የኦነግን ሊቀመንበር የጦር አዛዥ አድርጎ ይሾመዋል? አይሾምም። ስለዚህ ዘር ለገበሬና ለከብቶች ብቻ ነው የሚፈለገው። የሰው ልጅ የአዳምና ሔዋን፣ ከዚህ ውጪ ሌላ ፍልስፍና የለም። እግዚአብሔርን የካደ የሰው ልጅ በእግዚአብሔር አፈጣጠር ነው የተፈጠረው ብሎ የማያምን ዘረኛ ዘር አለ ሊል ይችላል። በእግዚአብሔር ቃል የሚያምን ሰው ግን የሰው ልጅ ዘሩ አንድ ነው።
የኢየሱስ ክርስቶስ የአዳም ልጅ። ከዛ ውጪ ባቄላ፣ ገብስ፣ እህል ይባላል። የእህል ዘር ይባላል። እሱ ራሱ ባቄላም ገብስም ስንዴም አተርም የእህል ዘር ይባላል። እነሱ እንኳን የተለያየ መልክ ያላቸው፣ እኛም የሰው ልጅ ዘር ነን። እንደ ስንዴው፣ እንደ ባቄላው፣ እንደ አተሩ አበቃቀላችን ይለያል፣ አወቃቃችንም ይለያል፣ አጠፋፈጣችንም ይለያል። ያ ካልሆነ በስተቀር የሰው ልጅ ዘሩ የአዳምና የሔዋን ዘር ነው ከኢየሱስ ክርስቶስ። የዘር ሐረግን መዘ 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 መጨረሻው የምትሄደው አዳም ነው። አዳም መጨረሻው ማን ነው? አፈር ነው። አፈር ነህና ወደ አፈር ትገባለህ ይላል መጽሐፍ። ፓስተሮች አይሰብኩም፣ ልስበክ ምን ላድርግ? አንዳንድ ፓስተሮች አይሰብኩም፣ እኔም ልስበክ። የሰው ልጅ መፈጠሪያው አንድ ልጅ ሳላደንቆ አላልፍም። የወንጌል አስተማሪ ከወለጋ የመጣ ኩዌት ነው ያለሁት ብሎ ውሃ ዳር ከህንዱ ጋር ከተለያየ አንድ church ውስጥ የተለያየ አገር ሰዎች ነን የምናመልከው አንድ ኢየሱስ ነው፣ እዚህ ቤት ነው የምናመልከው ብሎ Bible ይዞ ስለ Bible የተናገረው ልጅ ጭቃን እያነሳ ከውሃ ዳር ያስተማረው የወለጋ ኦሮሞ ነኝ ብሎ ያስተማረው ልጅ ትክክለኛ ወንጌላዊ እሱ ነው ለኔ። ሌላው ወንጌልና ቁርአን በብብቱ ይዞ ጥንብ ዘረኝነትን ያወራል። ወንጌልን ከፍቶ አንብቦ አያውቅም። እንደ ወንጌልና እንደ ቁርአን አስተማሪ ሆነው ዘረኞች ደግሞ ኃይለኞች አይቻላል። ቁርአን እጃቸው ላይ ይዘው ዘረኝነትን ይሰብካሉ። Bible ቀን ቀን ሌሊት ለሰው እየለፈለፉ ወደ ውጪ ሲወጡ ዘረኛ ሆነው ሰውን ይጠላሉ። እኔ እዚህ የማውቃቸው ፓስተሮች ወንጌል ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ኢየሱስ ኦሮሞ አይደለም፣ ኢየሱስ አማራ አይደለም፣ ኢየሱስ ትግሬ አይደለም፣ ኢየሱስ ወላይታ አይደለም። ኢየሱስ የሁሉም የሰው ልጅ ፈጣሪ ነው። ኢየሱስን ያመልኩና ከዛ ስብሰባ ቦታ ወደ ፖለቲካ አዳራሽ ከሄዱ ዘረኝነትን ይሰብካሉ። ያንን Bible መኪናቸው ውስጥ አስቀምጡ። የታዘብኩት ማለት ከ church ወደ ስብሰባ አዳራሽ ሲሄዱ እዛ ያለቀሱለትን ኢየሱስ ጥለው church አዳራሽ ሲሄዱ ስለ ዘር ጥላቻ ይሰብካሉ። ስለ አንድ ዘር የበላይነት ይሰብካሉ። ስለ አንድ ዘር አሸናፊነት ይሰብካሉ። ስለ አንድ ዘር መግደል ይሰብካሉ። ያሳዝናል። እንዲህ አይነት ፓስተርና ቄስ ከሚኖር ሃይማኖት ባይኖር ያዋጣሃል እግዚአብሔር። Bible ህን አንብበህ ስለ ኢየሱስ ክርስቶስ ሰብከህ ብሔሬ ኦሮሞ ነው ብሔሬ አማራ ነው ብለህ አንዱ አንዱ ላይ ጥላቻ ስታወራ እከሌ ከእከሌ እበልጣለሁ ስትል ኢየሱስ ክርስቶስ ከምትሰብክ ጠንቋይ እንደ ታምራት ገለታ ብትሆን ያዋጣል። አንዴ ነው ሲኦል ስለምትገባ ማለት ቃሉን አውቃለሁ ብለህ መጽሐፍ ቅዱስ ብብትህ ስር ይዘህ ቁርአን ብብትህ ስር ይዘህ እነዚህ ቁርአኖችና Bible ኦች እንደ ጥንብ ግማት ዘረኝነትን ይጠላሉ። በእጅ ያስካቸው Bible ኢየሱስ ክርስቶስ ጌታ ነው ብለህ ገንዘብ ሰብስበህበት ገንዘብን ኪስህ አድርገህ እንደ ፓስተርና እንደ ሼካ ወደ ስብሰባ አዳራሽ ጥሪ ስትሄድ ደግሞ ዘረኝነትን ትሰብካለህ። ስለ መግደል ታስተምራለህ። ስለ ጦርነት ታስተምራለህ። ለወታደር ገንዘብ ታዋጣለህ። የተቀላቀለብን ሃይማኖት፣ የተቀላቀለብን ፖለቲካ፣ የተቀላቀለብን ብሔር ማለት ምን እንደሆነ ያላወቅን ኢትዮጵያኖች ነን። የብሔር መስፈርት ምንድን ነው ብለህ ብትጠይቀው ኦሮሞ መሆን ነው ይላል። ኦሮሞ መሆን ነው ምን ማለት ነው ስትል ለኦሮሞ መከራከር ነው ይላል። ለኦሮሞ ስትከራከር ሌላውን ጠልተህ ነው፣ ሌላውን ሰድበህ ነው፣ ሌላውን የበታች አድርገህ ነው። ኦሮሞ ለመሆን ስለ ሌላው መብት መናገር ነው ኦሮሞነት። ስለ ሌላው መብት መጨቆን መጮህ ነው ኦሮሞነት።
ከራስ በላይ ስለ ሰው ማሰብ ነው ኦሮሞነት። ስለ ራስ መጮህ አይደለም ኦሮሞነት። ተነሳብህ አንተ በሽተኛ ሳሚ አማራ። አንተ ከየትኛው ዘር ነው ደግሞ ጻፍልኝ። ሳሚ አማረ እስኪ ላስገባ። ከየትኛው ዘር እንደሆንክ በሽተኛ እንደሆንክ ግባና እስኪ ተናገር ተናገር እስኪ። አቤነዘር አስገባለሁ። እስኪ ሳሚ ያውልህ block ነው የማደርገው። አይ block አላደረገም። እየተቃጠልክ ስማኝ። ዘርህን ብትነግረኝ ጥሩ ነበረ ከየትኛው ዘር እንደምትሳደብ። አበነዘር ዮሐንስ ግባ። ይኸው ልኬልሃለሁ። ፍትህ ለኛ። አዎ አላህ ወኪል ፍትህ ለኛ። አላህ ወኪል ሆኖ መቼም ዘረኛ ያለ አይመስለኝም። እና ዛሬ እኮ ዘረኞችም የኢየሱስ ስምና
ስምና የአላህን ስም።
እሺ አበነዘር።
እሺ አቤነዘር።
እሺ መስፍን ሰላም ነው ወይ? እንዴት ነው? ሁሉ ሰላም ነው?
አለን።
አለን።
እግዚአብሔር ይመስገን። አይ ያው አንተ የምታወራው ነገር በጣም ቁም ነገር ያለው የማንንም ብሔር ያላማከለ ሚዛናዊ ነገር ነው የምታወራው፣ ይመቸኛል። ግን ያው እንደዚህም ሆኖ ብዙ challenge ሊገጥም ይችላል። ይሄንን challenge እንግዲህ ያው በትዕግስትና በብቃት መወጣት እንዳለብህ ነው የሚሰማኝ። ሌላው በሰሞኑን የሚስተዋል ብዙ ነገር አለ። ማለት እኔ ብዙም የብሔር እንትን ውስጥ የብሔር basket ውስጥ መግባት አልፈልግም። በእርግጥ ግን ሰሞኑን የምታየው ነገር የሆነ ኦሮሞ phobia ነገር ነው የሚታየው እና ኦሮሞን የማጥላላት ነገር እያየው ነው በተወሰነ መልኩ ማለት ነው። ዳር ላይ ሆኜ ነው ሁሉንም ነገር ማየው ማለት ይኸው አሁን ኢንጂነር ታከለ ኡማ የሚሰራውን ነገር ያልሰራ ሰው ኢንጂነር ታከለ ኡማን criticize ለማድረግ ማውራት ቀላል ነው፣ ግን መስራት ነው የሚከብደው። እኛ ሀገር ብዙ እናወራለን፣ ግን መስራት አንችልም። እና አሉ የ YouTube ነጋዴዎች አሉ። እነሱ already ታውቋል፣ የታወቁ ናቸው። እና ዋናው ትክክለኛውን ነገር post አድርገዋል፣ አይተናል። ታከለ ኡማ እየሰራ ነው። ታከለ ኡማ ከማንም በላይ ከሚገባው በላይ ላለፉት 27 28 ዓመታት ያልተሰራ ትልቅ ታሪካዊ ስራ እየሰራ ነው ያለው እና የሚሰራ ሰው ደግሞ ትችት ይበዛበታል። የሚሰራ ሰው የሚያወራ ይበዛበታል። ጥሩ ነገር ነው እያረክ ያለው መስፍን፣ በርታ። በጣም አሪፍ ነው። ሌላው
ታከለን
ታከለን መተቸት አስፈላጊ እደግፋለሁ።
አስፈላጊ እደግፋለሁ። መተቸት አለ።
መተቸት አለ።
መንግስት
መንግስት
ልክ አይ ማንም ሰው ልክ ነህ መስፍኔ። እኔ በምን አምናለሁ መሰለህ፣ ማንም ሰው መተቸት አለበት። By the way ትችት ገንቢ ነው። By the way ግን በምን አይነት መልኩ ነው የምትተቸው ነው። ትችት ይገነባሃል፣ ትችት ያጠነክራል፣ ትችት ያበረታል። ዶክተር አብይን አሁን አንዳንድ ሰዎች ይገርሙኛል። ቅናት አትለው ምን አትለው ምን አትለው ዶክተር አብይ እኮ ለ110 ሚሊዮን ህዝብ ለሁሉም ወርዶ እያንዳንዳችንን treat ማድረግ አይችልም። እኛም መስራት አለብን። እኔና አንተ ምን እየሰራ ነው፣ እኔ ምን እየሰራ፣ ሁላችንም መስራት አለብን። መተቸት በጣም very simple ነው። ዶክተር አብይ ተናግሮታል። ምንድን ነው የተናገረው? 100 ሜትር ላይ ሲሮጥ የነበረ ሰው 42 ኪሎ ሜትር ወይ ማራቶን ውስጥ ማራቶን ሲሆንበት ይደክመዋል፣ ትንፋሽ ያጥረዋል አለ። እና ማውራት በጣም simple ነው። መተቸት በጣም simple ነው። እየሰራ ነው ዶክተር አብይ። ከዚህ በላይ ምንድን ነው ማድረግ ያለበት ነው? ከየአቅጣጫው ዶክተር አብይን ምቀኝነት አትለው ምን አይነት I know አንድ የምረዳው ነገር አለ። አንዳንድ ሰዎች ከተፈጥሮ ምቀኝነትን የወረሱ አሉ። ብቻ መናገር አልፈልግም። ምቀኝነትን የወረሱ ሰዎች አሉ። አይወጣም፣ ያ ምቀኝነት አይወጣም፣ ያ ክፋት አይወጣም። እና ዶክተር አብይ
ሳይሆን ኢትዮጵያ ውስጥ ያለው ችግር አሁን ነገር ጳጳሱ
ነገር ጳጳሱ
ጳጳሱ
ጳጳሱ አማርኛ ለአማራ ጉዳይ ከመግባት ወደኋላ ሼካ
በትክክል።
ኦሮሚኛ ተናጋሪዎች ሲሆን ለኦሮሞ አይቀርም።
ኦሮምኛ ተናጋሪዎች ሲሆን ለኦሮሞ ዘረኞች ሁልጊዜ የሰውን ጉዳይ የሚያጤን በዘር ቋት ውስጥ በንጹህ አእምሮ
ሁልጊዜ የሰውን ጉዳይ የሚያጤን በዘር ቋት ውስጥ በንጹህ አይምሮ
በትክክል። ይሄ አስተሳሰብ፣ ይሄ ኢትዮጵያዊነት የሚለው አስተሳሰብ ውስጣችን ውስጥ ካልገባ በስተቀር ዶክተር አብይ የሆነ ሰው ሲያመጣ፣ የሆነ ሰው assign ሲያደርግ፣ የሆነ ሰው nominee ሲያደርግ አዎ ኦሮሞ ስለሆነ ነው ይላል። እንዴ ኢንጂነር ታከለ ኡማ እንዴ አዲስ አበባ መምጣት ይችላል።
አታውቅም።
የግድ አዲስ አበባ የተወለደ ሰው
ዶክተር አብይ ጥቃት ስላደረሰ ኦሮሞን የካደ የኦሮሞ ጠባብ ማለት ሲሳይ አጌና እና ሲሳይ አጌና ጠንካራ
የካደ ሲሳይ አጌና ኦሮሞ እና ገና ጠንካራ
ሚዛናዊ
ይሉዋል ብሎ ሲንጫጩ ጉለሌ ፖስት መራ የኤምኤን
ይሉዋል ብሎ ሲንጫጩ ጉለሌ ፖስት መራ የኤምኤን ፕላን
ኦሮሞን የካደ ኦሮሞን ፓርላማ ላይ ለቅሶ ቀረሽ
ኦሮሞን የካደ ኦሮሞን ፓርላማ ላይ ለቅሶ ቀረሽ።
በትክክል። አሁን ምን አለ መሰለ፣ ዛሬ ለምሳሌ ዶክተር አብይ አንድ ያንጸባረቀው ነገር አለ። ከዚህ ከሚዲያ ጋር በተያያዘ አንድ ጋዜጠኞችን ያሞካሸበት፣ ሚዲያዎችን ያሞካሸበት ሁኔታ ነበረ። እንዲያውም ለአብይ ያክል ወይም ለምሳሌ ያክል ያነሳው ሰው ጋዜጠኛ ሲሳይ አጌና ነው። ጋዜጠኛ ሲሳይ አጌና ማለት ማንም ሰው የመሰከረለት ሰው፣ ትክክለኛ ዶክተር አብይ እንዳለው rational የሆነ፣ ሚዛናዊ የሆነ፣ በሳል የሆነ ሰው። እኔ በህይወቴ ኢትዮጵያ ውስጥ እንደሱ አይነት ጋዜጠኛ አይቼ አላውቅም። እና ዶክተር አብይ እዛ ትልቅ መድረክ ላይ ሲያሞካሸው ሳይ እኔ በጣም ነው ልቤ፣ በጣም ነው ውስጤ ሀሴት ያደረገው። ገብቶሃል? ኢትዮጵያ የምትፈልገው እንደሱ አይነት ሰው ነው። አሁን ነገ ነው የምለው ወይ ደግሞ ቅድም ብለከዋል። አሁን ምናልባት ኦሮሞ ስለሆነ ነው ያሞካሸው ነው የሚሉት። አትጠራጠር። ይሄንን እንደዚህ አይነት የጠበበ የጠበበ አስተሳሰብ ነው ያለን። አሁን ገና ነን፣ ገና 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 ብዙ ነገር አለ። ዶክተር አብይ ተናግሮታል መጀመሪያው ላይ፣ የተዘጋ ቤት 27 ዓመት፣ 28 ዓመት፣ 28 ዓመት ሙሉ የተዘጋ ቤት ብዙ ነገር ይዞ ይወጣል ብሏል። ጠረን፣ ሽታ፣ ብዙ በቃ ለአፍንጫ የሚሰነፍጡ ብዙ ነገሮችን ይዞ ይወጣል። ስለዚህ የሚመጡ ነገሮችን በሙሉ መገመት ትችላል። ለምሳሌ ሰሞኑን አሁን ማህበራዊ ሚዲያ ውስጥ ሲያንጫጫው የነበረው አንድ ነገር አለ፣ የታዘብናቸው ነገር። ጋዜጠኛ ቤተልሔም ታፈሰ ትባላለች። I don't know እኔ ኦሮሞ ትሁን ምን ትሁን አላውቅም፣ ግን ኦሮሞ እንደሆነች አድርገው ነው act የሚያደርጉት። እንዴ ለምሳሌ CNN ላይ ና ክሪስ ኮሞ ነው፣ ክሪስ ኮሞ ነው፣ ዳን ለመንን ያቸው አይታ እንትናቸውን አይተሃል። ለምሳሌ ጁሊያና የሚባል የዶናልድ ትራምፕ እንትን አለ፣ የህግ ባለሙያ ነው፣ የእሱ ጠበቃ ነው። እንዴት እንደሚያፋጥጡት አይተሃል? እንዴት እንደሚያፋጥጡ። ጋዜጠኛ ማለት ያ ነው። ጋዜጠኛ ማለት ክሪስ ኮሞ ነው። ጋዜጠኛ ማለት ዳን ሌመን ነው። እነዚህ ናቸው ጋዜጠኛ ማለት። ቤተልሔም ማለት ለኢትዮጵያ ሕዝብ deserve ማታረግ፣ ቤተልሔም በጣም በጣም ከኢትዮጵያ mind ዋ ከኢትዮጵያ ለኢትዮጵያ ስታንዳርድ አይደለችም። በ US ወይም በሌሎች ስታንዳርድ ነች። ጋዜጠኛ ማለት ይሄ ነው። ጋዜጠኛ የምትፈልገውን ነገር ብቻ እንዲጠይቅ የምታስብ ከሆነ ተሳስተሃል እንጂ
No እኔ አሁን
እኔ አሁን
እና
የእሷንና
ነገር ግን ራሷ የምታሳየው
ነገር ግን ራሷ የምታሳይ action ልትወቅሳቸው የምትፈልገው
ልትወቅሳቸው body act የሆነ
body act ራሱ የሆነ አድላዊ
ልታስተካክሉ
ልታስተካክሉ
የምታቀርባቸው የምትጠይቀው ሆኖ የአለው በአይምሯ ይታየኛል።
የምትቀርባቸው ሰው የምትጠይቀው ግን የአለው በአእምሯ ውስጥ ይታየኛል። እኔ ለእውነት ብታስተካክለው እንደ ሰው ለሁሉም በአንድ አይነት ስሜት፣ በአንድ አይነት አመለካከት የጋዜጠኝነት ሁሉም ጋዜጠኛ አፋር መሆን አለበት።
ብታስተካክለው እንደ ሰው ለሁሉም በአንድ አይነት በአንድ አይነት የጋዜጠኝነት ሁሉም ጋዜጠኛ አፋር መሆን አለበት።
Okay፣ ልክ ነህ። አይ እንግዲህ እንደ ያው እንደየሰው ይወሰናል። ለምሳሌ እንደ position ህም እኮ ነው የምትጠየቀው፣ እንደ position ነው። ኢንጂነር ይልቃል ሰሞኑን የሚያደርገው ነገር እኔ ውስጥ የነበረን ጥያቄ ነው ስጠይቀው ነው። ቅናት አይሉት ምን አይሉት ማህበራዊ ሚዲያው ላይ የሚያደርገው ነገር በጣም ነውር ነው። በጣም አሳፋሪ ነው። በጣም እጅግ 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 የሚያሳፍር ነገር ነው እያደረገ ያለ። ስለዚህ ትክክለኛ ነገር ነው እየጠየቀችው ያለችው። አልኩ እኮ እነ ሲኤንኤን ባየበት አይነ ቤተልሔምን ካየ ለቤተልሔም right ትሰጣል። ቤተልሔም ማለት ትክክለኛ ትክክለኛ ለኢትዮጵያ አልኩ እኮ በእኛ በኢትዮጵያ ሕዝብ I don't know ገና ነን እኛ እኮ ገና የጋዜጠኝነት እንትኑ I don't know እየገባንም አይመስለኝም።
እንኳን ጋዜጠኛ ተውና እንኳን ጋዜጠኝነት ትርጉሙ ዲሞክራሲ ምን እንደሆነ ዲሞክራሲ መፍጠር ብቻ ነው እና thank you ድምፅ ድምጻችን ያስተጋባል።
እሱን ነው የምልህ እኮ ቤተልሔም በትክክል ቤተልሔም ለኢትዮጵያ። እሺ፣ በጣም አመሰግናለሁ መስፍን።
በጣም
እሺ መስፍን በርታ። Thank you፣ አመሰግናለሁ።
Thank you። ይሄ እንግዲህ የቤተልሔም የጋዜጠኝነት ሙያዋ መርጣ የምታቀርባቸው ሰዎች ጥሩ ነው። የምትጠይቃቸው ጥያቄዎች ጥሩ ነው። ከቤተልሔም የማልቀበለው የሆነ ለሷ ደስ የሚላት ሰው ካለ እያሳሳቀች እያለች ምናምን body ይሄ የሰውነት act ሰውን ይናገራል። አሁን እኔ ስናደድ እላለሁ ታያላችሁ አይደል? ተወራጭቼ ለራሴ ቪዲዮን ተመልሼ ሳየው ሳቅ ምን ሆኜ ነው እላለሁ። ምን ሆኜ ነው እንደዚህ ያበርኩት እላለሁ። ለራሴ የራሴን ቪዲዮ ተመልሼ እኔም አለመሆኔን ራሱ እጠራጠራለሁ። አንዳንዶቹ ራሴን መቆጣጠር አቅቶኝ የምናገራቸው ንግግሮች ማለት ነው። እና እኔ ቤተልሔምን ፓስተር ኃይሉን ካቀረበችበት ጊዜ ጀምሮ ነው ማቃት። ከዛ በኋላ የበቀለ ገርባን፣ የነ ጀዋርን፣ የሌሎች የኦሮሞ ዳዊት ኢብሳን፣ አሁን ዳዊት ኢብሳን የጠየቀችበት ጥያቄና ኢንጂነር ይልቃልን ሳገናኝ ሰማይና ምድር ነው። ዳዊት እኮ ማአት ነገር ነበረ ፍርጥርጥር አድርጎ የሰራቸው ወንጀሎች እንዲህ ነብር ሆና ነበረ። ሰው ገላል እየተባለ ነው። ሰው ገላል፣ አስገድላል፣ አስረሃል የሰው ሀገር ላይ ተብሎ የሚታማ ሰው መሆኑን ታውቃለች። እሱን አፋጣ በንዴት ጥያቄ ያልጠየቀች እርሱ ምናምን ያለችና ለኢንጂነር ይልቃል የጠየቀችው ጥያቄ አድላዊ ነው። ይሄንን ልታስተካክለው ይገባል። ሰውነቷ ይናገራል አድሎ እንዳለባት። አሴት ይሄንን እንደ ሁሉ ሰው እንደ ኢትዮጵያዊ ጋዜጠኛ ለማንም የኔ ስሜት አንድ ነው። ህዝብ የኔን ጥያቄና አስተሳሰብ የሰዎቹን አስተሳሰብ ይዳኝ ብላ ለህዝብ ነው ማቀበል ያለባት እንጂ በራሷ body act ፍርድ መስጠት የለባትም። ይሄንን ለማደግ ከፈለገች ማስተካከል አለባት ብዬ ነው ማምነው። ስለዚህ መልካም ጊዜ፣ መልካም ቆይታ። እንደ ሲሳይ አጌና ብለን ነው የምናወራው ካሁን በኋላ። ጋዜጠኛ ከሆናችሁ አይቀር እንደ ሲሳይ አጌና፣ ከተኮሳችሁ አይቀር እንደ ጎበና ዳጬ፣ ከጨዋችሁ አይቀር እንደ መስፍን ፈይሳ ይባላል ከዚህ በኋላ አይደለ? ጋዜጠኛ ከሆናችሁ አይቀር እንደ ሲሳይ አጌና፣ ከተኮሳችሁ አይቀር እንደ ጎበና ዳጬ፣ ከጨዋችሁ አይቀር እንደ መስፍን ፈይሳ ይባላል። እንዲህ ብለን ነው የምንተርተው ማለት። መልካም ውሎ፣ መልካም ቆይታ። Thank you። ሐሳቤ ይህንን ይመስላል። ለተሳደባችሁም እግዚአብሔር ይስጥልኝ። ለዘረኞቹ ሐሳቤን ለደገፋችሁ ምርጥ ኢትዮጵያኖች፣ ዘሬ ኢየሱስ ክርስቶስ ነው ላላችሁ የቤት ቆጠራ ላይ ዘራችሁን ኢትዮጵያዊ ብላችሁ አስሞሉ። ከዛ ኢትዮጵያዊ የሆነች ሀገር ለራሳችን እንይዝና ዘረኞች እንግዲህ ሀገራቸውን research አድርጎ ፈልገው በዛ ውስጥ ዘራቸውን ያቋቁማሉ። መልካም ጊዜ፣ መልካም ቆይታ።